እውነት ለመናገር ይሄንን ጸጉሯ የተገለጠበትን ቪዲዮ አሁን ገና ነው ያየሁት ማለት ነው። ማለት ፋፊ ትጨፍር እንጂ አንድ ቀን ሂጃቧን ፈታ አታቅም። አንድ ቀን ጸጉሯን አሳይታ አታቅም። ግን አሁን ብዙ ልጆች ቲክቶክ ላይ ቪዲዮን share አድርገውት አየሁ ማለት ነው። ሀቂቃ በጣም ነው የተሰማኝ። ማለት እሰው እጅ ውስጥ አንዴ አትግቡ። ግዴታ ሄዳችሁ መጠየቅ ካለባችሁ ጠይቃችሁ አትኑ ቶሎ እንጂ ሲጀምር ቪዲዮ መቅረጽ ምን አስፈለገ? እዚ ጋ ሚዲያ ላይ ወጥታችሁ ለመናገር ምናምን ከሆነ ዝም ብላችሁ ማውራት ይቻላል። ግዴታ ቪዲዮ ስላላየ ወይም ፎቶ ስላላየ ሰው ያምነናል አያምነንም ለሰው ሳይሆን የምንሰራው ላላህ ብለን ነው ማለት ነው። ኢትዮ ሜክሲኮ ሄዳለች፣ ግን ቪዲዮ አልቀረጸችም። አንድ ፎቶ አውጥታለች፣ እሱንም ለማሳየት ነው። ምክንያቱም ያለችበትን ሁኔታ የሚጠይቃትም ሰው የለም ብሎ ዶክተሩ ስለነገራት እሱን ለማሳየት ነው እንደዛ ያደረገችው። ግን እናንተ ሙስሊም ናችሁ፣ አጅነብ ይሄ ምንድን ነው ሂጃቢስት መሆኗን ታውቃላችሁ። ተነቃቢ ትሁን እንጂ ጨፋሪ ትሁን እንጂ አንድ ቀን ፋፊ ጸጉሯን እንደዚህ ሙሉ ለሙሉ አሳይታ አታውቅም። እናንተ ሰብአዊነት አይሰማችሁም? ሰብአዊነት አይሰማችሁም? እንደዛ ሆና ጸጉሯን ቢያንስ አስራችሁ አበጥራችሁ የሆነ ነገር እንኳን ብትሸፍኑላት ምን አለበት? አይ ሰው ከጎና ለመሆን አንዳንዴ ቪዲዮ ለመቅረጽ ቪዲዮ ለማውጣት ቲክቶክ ላይ ለመፖሰት እንሮጣለን። ሰብአዊነት ቢሰማን ለአላህ ብለን ብናደርግ ጥሩ ነው። መሄዳችሁ ጥሩ ሆኖ ሳለ ግን በዚህ መልኩ ቪዲዮን ብትቀርጿት ምን አለበት ብታለብሷት? እኔ ወላሂ አሁን ነው ድጋሚ ቲክቶክ ስገባ ነው አሁን ያየሁት ማለት ነው። አሻንጉሊት አድርጌ ለመሸፈን ሞክሬያለሁኝ። ግን ለምን ያኔ እኔ እንጃ ሂጃብ ለባሽ እንደሆነች እያወቃችሁ አንድ ቀን ጸጉሯን ገልጣ እንደማታቅ እያያችሁ በዚህ መልኩ ማውጣት። እቺ ልጅ እኮ ቤተሰብ አላት፣ እናትና አባት አላት፣ ዘመድ አላት። በዚህ መልኩ ሲያዩዋት ምን ይላሉ? እኔ እንደውም ወላሂ አላስገባሁትም ቪዲዮን። በጣም እንደዚህ አተኛኘቷ ጸጉሯ እንዳለ ብትን ብሎ እንደዛ አድርጋችሁ ስታናዝዟት ሰው ይጠይቅሻል፣ ምን ትያለሽ ምናምን። ሲጀመር ከአቅሏ ያልሆነች ሴት እንደዚህ ተብሎ ይጠየቃል? ምን አለበት የምትሰሩትን ስራ ለአላህ ብታደርጉት። እንደው ጓደኞቼ አንዴ አትውደቁ፣ አንዴ እሰው እጅ አትግቡ። ቤተሰቦቻችሁ ከጎናችሁ ከሌለ ይሄው ነው። እውነት ዋለ ራሴ ያስብላል። ከ6 ወር በፊት አንድ ነገር እኔ ላይ ተከስቶ ነበር። ግን እኔ አልሐምዱሊላህ ያው ብዙም አላወራሁትም፣ ይሄን ነገር ማውራትም አልፈልግም። ምክንያቱም ብቻ አልሐምዱሊላህ ሁሉም አልፏል። ግን በዚህ ደረጃ ሂጃቧን ተፈቶ ጸጉሯ እንዲተበትኖ ሲታይ ያማል። ሙስሊም መሆኗን እያወቃችሁ ሙስሊሞች ናችሁ የሄዳችሁት። ወላሂ የሌላ እምነት ተከታዮች እንኳን እንደው ምን አለበት በማርያም ጸጉሯን ብትሸፍኑላት፣ ምን አለበት ብትጎነጉኑላት፣ ብታስሩላት ነው እያሉ comment ላይ ሲጽፉ የነበረው። መጠየቃችሁ ጥሩ ነገር ሆኖ ሳለ ግን ሙስሊም እህታችንን እንደዛ አድርጋችሁ ጸጉሯን በትናችሁ ገልጣችሁ ማሳየት በጣም ያሳፍራል። ግዴታ እኮ ቪዲዮ መቅረጽ አያስፈልግም። ሄዶ ለመጠየቅ ሰብአዊነት ነው የሚያስፈልገው። ሁኔታዋን ለማውራት ሚዲያ ከፈለጋችሁ እንዲሁን አገኘናት ብላችሁ ማውራት ትችላላችሁ። ግዴታ ማስረጃ አያስፈልግም። ማስረጃ እናንተ ለመሄዳችሁ ፎቶ፣ ቪዲዮ አያስፈልግም። እኔ ሄዳለሁ ኢንሻላህ ነገ ግን ቪዲዮ አልቀርጽም። ቪዲዮ ልቀርጽ አይደለም የሚሄደው፣ ለአላህ ብዬ ነው የሚሄደው። ይሄንን ህመም ይሄንን አደጋ እኔም ላይ ደርሶ ስለነበረ አልተጎዳሁም፣ ምንም አልሆንኩም። መዳሜ ጋር እየሄድኩኝ መዳሜ መኪና ገጭታ አደጋ ደርሶ ነበር ከ6 ወር በፊት። ዩቲዩብ ላይ ብዙም ሰው አያውቅም። አንድ አምስት ሰው ናቸው የሚያውቁት። እኔም አልተናገርኩም። ከ6 ወር በፊት ነው። ከዩቱብ ላይ ራሱ ጠፍቼ ነበር። አንድ ሰሞን የሆነ ነገር community ላይ ሁላ ጽፌ ነበር። አላህ ሁለተኛ እድል ስለሰጠኝ አመሰግናለሁ ምናምን ብዬ ማለት ነው። አንዳንድ ሰዎች ያው በውስጥ አውርተውኛል፣ ግን እንዲህ እንዲህ ብዬ ሚዲያም ላይ አላወራሁም። ምክንያቱም ምንም ነገር አልተፈጠረም። እኔ ላይ ሴትዮዋ ላይ ነው ትንሽ ጉዳት የተፈጠረው እና ዋለ ራሴ ያንን አስታወሰኝ ቪዲዮዋን ሳይ ማለት ነው። አይ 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 በሰው እጅ መውደቅ ባትጠይቁ ይሻላል። እንደዚህ እያደረጋችሁ ጸጉሯን እየገለጣችሁ እንትን ከምትሉ። ፋፊ ትጨፍር እንጂ ሙስሊም ናት። አንድ ሙስሊም ደግሞ ጸጉሯን ገልጣ መሄድ አትችልም። በፊት ገልጣ ጸጉሯን ብተዋት እሺ ምንም ችግር የለውም ትገለጥ ነበር ትላላችሁ። አንድ ቀን ግን ሂጃቧን አወርዳ አታውቅም። ብቻ አላህ ስብሐነ ወተዓላ እሰው እጅ ላይ አይጣላችሁ፣ እሰው እጅ ላይ አይጣላችሁ።
ከቤተሰብ ውጭ አይጣላችሁ። ስንት ደጋግ ኢትዮጵያኖች አሉ። አሁን መሲ ሄዳለች የዛን ጊዜ ማለት ነው። ግን እንደዚህ ቪዲዮ ማልቀርጸች ፎቶ ማላነሳች መሲን የምትወቅሱ ራሳችሁ ለእኔ ለፈጣሪ ብዬ እንጂ ቪዲዮ ልቀረጽ አልሄድም ብላለች። ሰምታችኋታል። አሁንም ቢሆን የምትሄዱ ሰዎች እባካችሁ ጥንቃቄ አድርጉ። ቪዲዮ የምትቀርጹ ፎቶ የምታነሱ ሰዎች ጸጉሯን ቢያንስ ሸፍኗት። ሲጀመር ቪዲዮና ፎቶ አያስፈልግም። ለምን ተብሎ ምንም አያስፈልግም። በቃ የምትሰሩት ለአላህ ብላችሁ ነው። የምትሄዱት ለአላህ ብላችሁ ነው። ያለችበትን ሁኔታ ለተመልካቾቻችሁ፣ ለሚዲያ ተጠቃሚዎች ለተጨነቁ ማሳወቅ ከፈለጋችሁ እንዲህ እንዲህ ነው ብላችሁ በድምጻችሁ ተናገሩ። ግዴታ ፎቶ መለቀቅ የለበትም። እውነት ለመናገር ትጨፍር እንጂ አንድ ቀን ቪዲዮ ላይ ፎቶዋ ይሄ ምንድን ነው ጸጉሯ ተገልጦ አይታወቅም። አላህን ፍሩ፣ ይተቁላ። ነገ ጧት እናንተ ላይ ምን እንደሚደርስ አታውቁም። ነገ ጧት እናንተ ሰው እጅ ላይ ትወድቃላችሁ። ሁላችሁም ቲክቶክ ተጠቃሚ ናችሁ። ቪዲዮቿን አሁን የተለቀቀውን አይታችሁታል ብዬ አስባለሁ። ዋል ራስ የሚያስብልበት ጊዜ ላይ ነው የደረስነው።